ኢትዮጵያ ውስጥ 82 የአይኤስ አባላት ተያዙ። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት አይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በመዲናዋ አዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሌና በሐረሪ ክልሎች የተለያዩ አካባቢዎች መሆኑም ተገልጿል። ተቋሙ አይኤስ በኢትዮጵያ ያለውን የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትን እንዲሁም ሃይማኖትን እንደ ሽፋን ይጠቀማልን ብሏል። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው አይኤስ ክንፍ አካል መሆናቸውን መግለጫውን ዋቢ አድርገው የመንግስት መገናኛ ብዙሃን ዘግበዋል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የአገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር እንደሆነ መግለጫውም ጠቁሟል። በቁጥጥር ስር ከዋሉት መካከል ከአይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ዘገባዎች ጠቁመዋል። በተጨማሪም በዓለም አቀፍ ደረጃ የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። ከዚህም በተጨማሪ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ይደረግ እንደነበር በማስረጃዎች ማረጋገጡንም አስታውቋል። የአይኤስ የሶማሊያ ክንፍ በኢትዮጵያ ለመስፋፋትና የሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑ ጥብቅ ክትትል ሲያደርግ መቆየቱን ተቋሙም ጠቅሷል። ክንፉ በኢትዮጵያ ሴሎች ለመመስረት የሚያደርገውን ጥረት አደረግኩት ባለው የስጋት ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶች ተለይተዋልም ብሏል። አይኤስ ሶማሊያ በሰሜን ምስራቅ ሶማሊያ ተራሮች ውስጥ የመሸገውና በአፍሪካ ውስጥ የእስላማዊ መንግስት አይኤስ ቡድን ማዕከልነቱን ይነገራል። ትራምፕ ስልጣናቸውን ከተረከቡ 2 ሳምንት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶችን አቀነባባሪና ሌሎች ታጣቂዎች ላይ አነጣጥሯል ያሉትን በመፈጸም በርካታ ዋሻዎችን በማውደም ታጣቂዎች መግደላቸውም ተናግረዋል። አይኤስ በሶማሊያ ለ10 ዓመታት ያህል ሲንቀሳቀስ የቆየ ቢሆንም ከቅርብ ጊዜ ወዲህ በአገር ውስጥ በክልላዊና በዓለም አቀፍ ደረጃ የበለጠ ጉልህ እየሆነ ስለመምጣቱም ይገለጻል። የፑንትላንድ ባለስልጣናትና ስማቸው ያልተገለጸ የአሜሪካ ባለስልጣናት የአይኤስ ሶማሊያ መሪ ባለብርቱካናማ ጢሙ እና መነጽር ለባሹ አብዱልቃድር ሙሚን አሁን የአይኤስ ዓለም አቀፋዊ ኃላፊ ነውም ይላሉ። አንዳንድ ሪፖርቶች ባለፈው ግንቦት አሜሪካ ባደረገችው የአየር ጥቃት መገደሉን ቢጠቁሙም ነገር ግን እስካሁን ማረጋገጫ አልተገኘም። የአይኤስ ቅርንጫፎች በአህጉሪቱ ከሞዛምቢክ እስከ ማሊ፣ ከዴሞክራቲክ ሪፐብሊክ ኮንጎ እስከ ናይጄሪያ እየሰሩ ባሉበት አይኤስ ሶማሊያ እንደ ወሳኝ ማዕከልም ሆኖ ያገለግላል። የአሜሪካ፣ የተባበሩት መንግስታትና የሶማሊያ ባለሙያዎች የአይኤስ የፋይናንስ መሰረት ቁልፍ አካል የሆነው የአልካራር ጽሕፈት ቤት በፑንትላንድ ውስጥ የሚገኝ ሲሆን በአፍሪካና ከዚያም ባሻገር ላሉ የቡድኑ ቅርንጫፎች የገንዘብና እውቀትንም ይሰጣል። የአሜሪካ የግምጃ ቤት የውጭ ሀብት ቁጥጥር ቢሮ ኦፋክ እንዳስታወቀው አይኤስ ሶማሊያ በአውሮፓውያኑ 2022 የመጀመሪያ አጋማሽ በሀገር ውስጥ የንግድ ድርጅቶች ከውጭ የሚገቡ ምርቶች፣ አርብቶና አርሶ አደሮች ላይ ግብር በመጣል 2 ሚሊዮን ዶላር የሚጠጋ ገንዘብ መሰብሰብንም አስታውቋል። አይኤስ ሶማሊያ ከአፍሪካም አልፎ እንደሚመለከት የሚነገር ሲሆን አይኤስ በየመን ቀይ ባህርን አቋርጠው በኢራን ከሚደገፉ የሁቲ አማጽያን ጋር ሊመሳጠር እንደሚችልም ተንታኞች ይጠቅሳሉ። ቁጥራቸው እየጨመረ የመጣው የውጭ ሀገር ተዋጊዎች ቡድኑን በመቀላቀል አይኤስ በቁጥጥር ስር ቁጥራቸው እየጨመረ የመጣው የውጭ ሀገር ተዋጊዎች ቡድኑን በመቀላቀል አይኤስ በቁጥርና ያለው ጥንካሬ እንዲያጎለብትም አድርገውታል። የአይኤስ ሶማሊያ ምልምልና ዋና ምንጭ በፑንትላንድ የወደብ ከተማ ቦሳሶ ባህር አቋርጠው ወደ ውጭ ሀገር ለመሻገር ተስፋ የሰነቁ ኢትዮጵያውያን ስደተኞች ናቸውም ተብሎ ይታሰባል። አይኤስ በባህረ ሰላጤው ሀገራት ከሚያገኙት የተሻለ ክፍያ የሚያቀርብላቸው ሲሆን የቡድኑ ከፍተኛ አዛዦች ኢትዮጵያውያን እንደሆኑ ባለሙያዎችም ይናገራሉ። የፑንትላንድ የጸጥታ ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሙባረክ ከዚህ ቀደም ለቢቢሲ እንደተናገሩት አይኤስ ሶማሊያ ውስጥ 80% ወይም ከዚያ በላይ የሚሆኑት የውጭ ተዋጊዎች መሆናቸውን ገምግመናል። በአብዛኛው ከሰሜን አፍሪካ፣ ከኢትዮጵያ፣ ከታንዛኒያና ከመካከለኛው ምስራቅ የመጡ ተዋጊዎች ናቸውም ብለዋል። ባለፈው ጥቅምት ወር የአሜሪካ አፍሪካ እዝ ኃላፊ ማይክል ላንግሌ አይኤስ በሰሜናዊ ሶማሊያ በአንድ ዓመት ውስጥ በሁለት እጥፍ ያደገ መስሏቸው እንደነበርም ተናግረዋል። ቡድኑ በታህሳስ ወር ፑንትላንድ ባሪ ግዛት ውስጥ የሚገኘውን ጦር ሰፈር በመምታት ካካሄዳቸው እጅግ የተራቀቁ ጥቃቶች መካከል አንዱንም ፈጽመዋል። ቡድኑ አንድም ሶማሊያዊ በጥቃቱ አልተሳተፈም ሲል መግለጫም አውጥቷል። 12ቱ አጥቂዎች ከሰባት ሀገራት ማለትም ከታንዛኒያ፣ ከአልጄሪያ፣ ከሞሮኮ፣ ከሊቢያ፣ ከቱኒዚያ፣ ከየመንና ከኢትዮጵያ የመጡ ናቸው ሲልም ገልጿል። እንቅስቃሴው ገንዘብ በማሰባሰብ ረገድም የበለጠ ውጤታማ እየሆነ መምጣቱንም ተመልክቷል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።